ነግሬያቸዋለሁ። ለ6 ዓመት አረብ ሀገር ቆየው፣ ለ3 ዓመት ቤሩት፣ ለ3 ዓመት ደግሞ እዚህ ያለሁበት አገር ብዬ ነግራቸዋለሁ፣ ውድ ቤተሰቦቼ ማለት ነው። እና እኔ ዛሬ ብር ቢኖረኝ፣ ገንዘብ ሂጄ ላይ ቢኖረኝ ኖሮ እኔ እዚህ ቤት አልሰራም፣ አልለማመጥም ነበር። ግን ዛሬ ምንድነው ድህነት አለማጣቴ ነው ሁሉም ነገር አሳየኝ ማለት ነው። ድህነት ብዙ ነገር አስተምሮናል። ሁላችንም ተምረንበታል። እኔ አልጸጸትም። እኔ ለምን ወደ አረብ ሀገር መጣ ብዬ አልጸጸትም። ብዙ ነገር ተምራለሁ። ብዙ ነገር እያጣሁበትም አለ። ውድ ቤተሰቦቼ፣ ለዚህ ቤት አዲስ ከሆናችሁ like አርጉ፣ share አርጉ። የኔ ታሪክ ያስተምራል፣ ብዙዎቹን ያስተምራል። ከኔ ታሪክ ብዙ ትማራላችሁ። ውድ ቤተሰቦቼ፣ እኔ ለ3 ዓመት ወደ ቤሩት ስሰራ ደሞዜ 150 ነበር። በ150 3 ዓመት ሰራ። 2 ዓመት ከ9 ወር ሰራ። የ3 ወሩ የላከችኝ ደላላ ናት የወሰደችው ማለት ነው። እኔ እንደ አሁኑ black market የሚባለው ነገር አላውቅም። በባንክ ነበረ ስልክ የነበረ ብሬም ማለት ነው። የ3 ወር ደሞዝ በጣም ትንሽ ናት። ያኔ በጣም ትንሽ ናት። 150 በወር ያኔ እንደውም ጨምሮ ነበረና 2010 ላይ ነው እኔ ከኢትዮጵያ ወደ ቤሩት የሄድኩት፣ 2010 ነው። 2010 9ኛ ወር ላይ ነው የሄድኩት እና በ150 በ3 ዓመት ደሞዜ አስታውሳለሁ። አባቴ book ከፍቶ book ላይ ነው ያስቀምጠልኝ። 72,000 ምናምን ያስቀምጠውልኛል። አላጠፉብኝም፣ እግዚአብሔር ይመስገን። ቤተሰቦች ምንም አላጠፉብኝም። ከዛ በኋላ 3 ዓመት እንደሰራው ኮሮና መጣና ግዴታዬ እኔ ብዙም ሰው አላቅም፣ ያኔ ሰውን አላናግረውም። ብዙ ዘመዶች ነበሩኝ እዛ ራሱ ማለት ነው። ባናግራቸው ብታዋወቃቸው ወጥቼ ሰራ ነበረ። ከዛ እኔ የሚሰራባቸው ሰዎች አሮጊት ቤት ነበረች። በጣም ደስ የሚሉ ሰዎች ነበሩ። አሮጊቷ ልክ በኮሮና ነው እሷ የሞተችው። በኮሮና ስትሞት ጊዜ የአሮጊቷ ልጆች ደግሞ እንወስድሻለን ግን ብር የለንም። ኮሮና መጥቶ ያኔ ቤሩት ታውቃላችሁ፣ የኮሮና ምክንያት የዛሬ 4 ዓመት አይደለ በጣም ከፍተኛ ቀውስ ውስጥ ገብታ ነበረ እና ብር የለንም እኛ እንፈልግሻለን ያሉ እያለቀስኩ ወደ ኢትዮጵያ ሄድኩ። እያለቀስኩ ማለት ነው። ከዛ ኢትዮጵያ ሄጄ ፓስፖርት የለኝም ነበረ። ፓስፖርት expired አድርጎ ፓስፖርት ለማውጣት ስንት ዓመት እንደፈጀኝ ልንገራችሁ። አመት ከ5 ወር መሰለኝ የፈጀብኝ። አመት ከ5 ወር ከቤሩት ወደ ኢትዮጵያ ሄጄ አመት ከ5 ወር ተቀምጬ ወደዚህ አገር መጣው ማለት ነው። ወደዚህ አገር ወደ ጆርዳን ማለት ነው። ጆርዳን እንደመጣው ደግሞ የላኩኝ ደላላዎች ምን እንዳሉኝ ታውቃላችሁ? $400 ነው የሚከፈልሽ፣ እዛ አገር ብትሄጂ ይሻልሻል ሲሉኝ ጊዜ የእውነት $400 ነው የሚከፈለኝ ብዬ ወደዚህ ወደ ጆርዳን መጣው ማለት ነው። ጆርዳን እንደመጣው የገጠመኝ ሌላ ነው፣ ያሉኝም ሌላ ነው። እኔ የተባልኩት 400 ነው። እዚህ የመጣው $250 ነው የሚከፈልሽ አሉኝ። ከዛ በኋላ እኔ አልሰራም አልኳቸው፣ የቢሮዎቹ ሰዎች አልሰራም አልኳቸው። ከዛ በኋላ እንደዛ ነው ሕግ ነው አሉኝ። ከዛ እኔ አልቅሼ ወደ ሀገሬ ካልገባው ብዬ እንዴት 400 በ400 ተብያለሁ ብዬ ከዛ ነገሩኝ፣ አስረዱኝ። 2 ወር ከ15 ቀን ሌላ ቤት ሰራው። ያ ቤት በጣም ይከብዳል፣ ለመናገርም በጣም ያስፈራል። ግን እግዚአብሔር ትልቅ ነው። ወጥቻለሁ ከዛ ቤት። 2 ወር ከ15 ቀን ሰርቼ ብር የአንድ ወር ነው የሰጡኝ። ወር ከ15 ቀን አልሰጡኝም። ከዛ ወጣው ቢሮ ሄድኩ። ከቢሮ ደግሞ ወደዚህ ቤት መጣው ማለት ነው። ልክ እንደመጣው ብዙ ለሚዲያ የማልነግራቸው ብዙ ነገሮች አሉ። እዚህ ቤትም እንደመጣው በጣም ያስጠላ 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 ነበረ። ግን ከዙሪያ የሚያውቁኝ ጓደኞቼ ያውቃሉ። እዚህ ቤትም ብዙ ነገር በቃ ብዙ ነገር አሳልፋለሁ። ብቻ ስደት ሀገር አረብ ሀገር በጣም ብዙ ነገር አሳልፋለሁ። የእውነቴን ነው የምላችሁና በቃ ለሰው ማራራትም እኔ በፊት ጨካኝ መሰልኩኝ። እኔ አላቅም። እኔ በፊት ጨካኝ መሰለኝ። እኔ ራሴ ጨካኝ ነኝ መሰለኝ። እኔ አላቅም። እኔ አሁን ነው ለሰው ማዝነው። እኔ እናትና አባቴ ቤት ሆኜ እኔ አንድ ቀን ርቦኝ አያውቅም። እኔ አንድ ቀን እርቦኝ አያውቅም። አረብ ሀገር ግን ራብ ምን እንደሚመስል አይቻለሁ። ገንዘብ እንዴት እንደሚያደርግ አይቻለሁ። ብዙ ነገር ተምራለሁ። ስለዚህ እኔ እህቶቼ የምመክራችሁ አዲስ ሆናችሁ ወደ አረብ ሀገር የምትመጡ ብዙ ነገር ፈተና እንዳለው፣ ብዙ ነገር ደግሞ ደግ ደግ ቤትም እንዳለ አስባችሁ ነው። እኔ ጥሩ ነኝ፣ ጥሩ ሰው ቤት ነው የሚገጥመኝም ብለሽ አታስቢ። ጥሩ ስለሆንሽ ሳይሆን የእድልሽ ጉዳይ ነው። የእድልሽ ጉዳይ ነው። እኔ እዚህ ቤት አልገባም ነበር። እድሌ ሆኖ ነው እዚህ ቤት የገባሁት እንጂ ልክ ቢሮ እጄ ሲቀመጥ ያ መጀመሪያ ሰውዬ የሰጠኝ የወሰደኝ ከኢትዮጵያ የወሰደኝ ሰውዬ ፓስፖርትን አንሰጥም ብሎ ከቢሮዎቹ ጋር ተጣልቶ ፖሊስ ሄዶ ነው ፓስፖርቴን የተቀበለ እንጂ ሌላ ቤት ነበረ የሚገባ። ገባችሁ? እና እዚህ ደግሞ እንደመጣ 2.50 ነው ታውቃላችሁ። ደሞዛችን ቋንቋ የሚችሉት 2.50 ነው የሚከፈለው። መጣው እንደመጣው እኔ ሁሉንም ነገር በራሴ ነው የሚጠቀመው፣ በራሴ ብር ነው እንጂ እነሱ ልደቴን ታከብረልኛለች፣ በአመት በአመት ልደት ታከብረልኛለች ማለት ነው። ግን በቃ ማልናገራቸው ብዙዎች ነገሮች አሉ። ወደ ሀገሬ ሲገባ እናገራለሁ። እነዛ ምስጢሮች ይቀመጡ፣ ምክንያቱም ፈራለሁ። ታውቃላችሁ፣ ሰው ናችሁና በጣም ሰጋለሁ፣ ፈራለሁ ማለት ነው። ሲከፋኝ ግን አለቅሳለሁ። እና ምን ማለት ፈልጌያችሁ ነው፣ 2 አመት ከ6 ወር እንደሰራው ብሬን በወር በወር እየተቀበልኩ አስቀመጥኩ አስቀመጥኩና መሬት ገዛው ማለት ነው። መሬት ገዛው። ወንድሜ መሬት ካልገዛሽ አረብ ሀገር ሰርተሽ መሬት ግዢ፣ በቃ ኮንትራትሽን ከጨረሽ የሆነ ነገር ሰርተሽ ትበያለሽ። እስከ መቼ ነው ሰው ቤት ስለኝ ጊዜ እሺ ብዬ መሬት ገዛው። መሬት ካርታ አለው፣ ሁሉም ነገር አለው፣ የተሟላ ነው ማለት ነው። መሬት ገዛውና ታውቃላችሁ የሀገራችን ሁኔታ ማለት ነው። መቼም ለእናንተ አዲስ አይደለም። ከዛ መሬት እንደገዛው 2 አመት ከ6 ወር ደሞዜ ነው። የ2 አመት ከ6 ወር ደሞዜ ለቤተሰቦቼ እንኳን ይሄን ያህል አደረግኩ የሚለው ነገር የለኝም። እውነቴን ነው የምለው። ለቤተሰቦቼ ይሄን አደረግኩት ብዬ ማውራ ብዙ የለም። ብቻ እህቴ ከኢትዮጵያ ወደ ሌላ ሀገር ወስጃለሁ። እሷን ግን ለእሷም አልሆነም፣ ተመልሳ ሄደች። ለእሷ ነው እንጂ እቺን ብር አጠራቅሜ በፊት የነበረችም አለች መሬት ገዛውና ቤት ሰራልኝ ወንድሜ፣ በጣም የሚወደው ወንድሜ ያለኝ እና ቤት ሰራ። ቤት ልክ እንደሰራው እኔ ደግሞ እዚህ የሚሰራ አሁን ያለሁበት ቤት ሂቃማ የለኝም እና ግዴታ ወደ ኢትዮጵያ መሄድ አለብሽ ተባልኩ። ልክ ቤቱን መሬቱን ገዝቼ ቤቱ ልሰራ ስል ግዴታ መሄድ አለብሽ ተባልኩ። ግዴታዬ ነው። ከዛ ኢቃማ የለሽም፣ ስትመጪ እንደ አዲስ ወስድሻለሁ አለችኝ ማለት ነው። ከዛ ስትለኝ ጊዜ እኔ ቤት እየሰራው ነው፣ ምንም ሳንቲም እጄ ላይ የለም። አልሄድም ማለትም አሳፈረኝ። በቃ ምንድን ነው መብቴ? ከዛ ወረቀቴም ደግሞ እጄ ከመጣም ታሰራልኛለች የሚል ነው። ከዛ በኋላ ወደ ኢትዮጵያ ሄድኩ። ወደ ኢትዮጵያ ሄጄ 2 ወር ነው በቃ 2 ወር እያለቀስኩ ነው። የእውነቴ ነው። እኔ እናቴና አባቴን 2 ቀን ብቻ ነው ፊታቸውን አየሁት። ምክንያቱም በሀገራችን ያለው በሁኔታ ነገር ማለት ነው አላየኋቸውም። 2 ቀን ብቻ እናትና አባቴን አይናቸውን አየሁ። ማርያምን አንድ ቀን አብሬያቸው አልበላሁትም፣ እያለቀስኩ ማለት ነው። እኔ ሌላ ቦታ ነው የተቀመጥኩት። እነሱ 2 ቀን ብቻ ነው እጄ ያየሁት። ያኛውም የእኛ ቤት አልሄድኩም። የእኛ ቤት ቢሆን ይገሉኛሉ። እኛ ሀገር በጣም ተበላሽተዋል። የእውነቴን ነው። ከአረብ ሀገር መጣች ስትባሉ በተለይ ኦሮሚያ ክልል ላይ ያለው አሁን ማለት ነው፣ የትም ነው ለነገሩ፣ ኢትዮጵያ ውስጥ የትም ነው። እኔ ክልልም ይሄ ይሄ ሳልል ኢትዮጵያ ውስጥ በጣም ችግር አለ። አሁን እኔ ማቃት ልጅ ወደ ቤሩት 9 ዓመት ሰርታ፣ 9 ዓመት ሰርታ ወደ ኢትዮጵያ ሄደች። ልክ እኔ ሊሄድ ወር ሲቀረኝ ሄደች እሷ። ከዛ እነኚህ እኔ ምን እንደሆኑ አላውቅም፣ ብር አላት አሉ። ብር አላት፣ ብር አምጪ ተባለች። የለኝም አለቻቸው። ደበደባት። ሲደበድቧት ጊዜ 150,000 ሰጠቻቸው። አሁንም አለሽ ብር አምጪ ተባሉ አሏት። ከዛ በኋላ እንደዛ ብሎ ያኔ ሲመቷት ኩላሊቷን ነው ያመጡ። በሶስተኛ ቀን ሞተች። የእውነቴን ነው። ቤት ሰርታ ልጆች የላትም። ቤት ሰርታ የሚያምር ቤት አላት። በጣም ታሳዝን ልጅ። እሷ ሳስታውስ በቃ የኔ የሚጣፋንታ ሞት ነው እያልኩ ወደ ቤተሰቦች አልሄድኩም ማለት ነው። እነሱም ነይ ብሎ አላስገድዱኝም። እነሱም አትምጪ ነው አሉኝ። እና ከዛ እኔ ብሬ ምንም እጄ ላይ ሳንቲም የለም። ስለዚህ እቺ ሴትዮዋ ናት አሁንም ወስድሻለሁ አለችኝ። ሌላ ሀገር ለመሄድ ብር ይጠይቀኛል። እዚህም ብር ከፍዬ ነው መጣሁት እንደ አዲስ ማለት ነው። ግን ደግሞ አታለለችኝ። ልክ እኔ ወደ ኢትዮጵያ እንደገባው እህትሽንም እንፈልጋለን፣ አንቺንም እህትሽንም እንፈልጋለን፣ ሁለታችሁንም እኔ እወስዳችኋለሁ፣ ፈልጋችኋለሁ ስትለኝ ጊዜ እሺ ብዬ ወረቀቴን እጄ ለቢሮ ሰጠውና ሁሉንም ነገር ጨረስኩ ማለት ነው። ባለኝ ብር ልክ ወረቀቴ ሁሉንም ነገር ጨርሼ ሊመጣ 15 ቀን ሲቀረኝ ደወለችልኝና አንቺ ትመጫለሽ፣ እህትሽ አዲስ ስለሆነች እሷ ትቆያለች፣ አንቺ መተሽ ከ15 ቀን በኋላ እሷ ትመጣለች አለችኝ። ውድ ቤተሰቦቼ እናንተስ ቢሆን ምን ይሰማችኋል? እኔ ከእህቴ ጋር እመጣለሁ፣ ብንራብም ምንም ነገር ብንሆን ሁለት ሆነን እንሰራለን ብዬ ወረቀቴን ሁሉ ጨርሻለሁ፣ ብር ከፍያለሁ። ከዛ ስትለኝ ጊዜ በጣም የሚወዳት በጣም ማከብራት እህቴ አለች። የሴትየቴን ቁጥር ሰጣትና ሴትየቴ እንደዚህ እንደዚህ ብለኛለች፣ ደውለሽ አናግራት አልኳት። ከዛ እሷ ደውላ በሌላ ስልክ እሷን እያወራች በሌላ ስልክ ድምፅ ቀርታ ላከችልኝ። ያን ድምፅ ላሰማቸው እችላለሁ፣ ግን ፈራለሁ፣ ለህይወቴ ፈራለሁ ማለቴ በቃ አለ አይደለ ያስፈራል። የእሷን ድምፅ እዚህ ጋር ባውጣ አሁን ራሱ እየፈራው ነው ማወራው። እና ስትለኝ ጊዜ እሷ ትምጣና ከ15 ቀን በኋላ ወስዳታለሁ አለች። እኔ መጣሁ። 15 ቀን ሆነ። የቴ ነገር ስላት ጊዜ እኛ አሁን ብር የለንም፣ የምንከፍለው ብር የለንም፣ ስለዚህ ሌላ ሀገር ትሄድ አለችኝ። ሌላ ሀገር ትሄድ? አዎ። ከዛ በኋላ ወሰንኩና እኔ አታልለኝ አምጥተኛለች፣ እህቴን አታመጣም፣ ምን ላርጎ? እህቴ ደግሞ በተስፋ እየጠበቀችኝ ነው። ገባችሁ? ከዛ በኋላ ብሬ ስጭኝ አልኳት። ያወጣሁት ብር የእውነቴን ነው የሱዌሲ የሚባለው አሁን ገና ወደ አዲስ የምትመጡ ልጆች ወይም ደግሞ ገና አሁን ቅርብ ጊዜ የመጣችሁ ታውቁታላችሁ። የእውነቴን ነው። 40,000 ነው የከፈልኩት እኔ፣ ለእኔም ለ40,000 ለእህቴም 40,000 ነው የከፈልኩት ለሱዌሲ ብቻ፣ ለሌላ ነገር ሳይሆን። እና አስባችኋል። መርመራ 3300 ነው። እዚህ ሆነን በጣም ቀላል ነው። እቺ ብር አረብ ሀገር ሆነን ስናስበው በጣም ትንሽ ናት። የእውነቴን ነው። ግን እዛ ሆነን በጣም ይከብዳል። በጣም ማለት ነው። የእውነቴን ነው። ከዛ በኋላ ስላት ጊዜ አመጣልሻለሁ እህትሽን አለች። አመጣልሻለሁ፣ እዚሁ እኔ የማውቀው ሰው ቤት አመጣልሻለሁ፣ ችግር የለም አለች። ከዛ በኋላ ለመንኳት ለመንኳት ለመንኳት፣ እህቴ እዚህ መጣች። እዚህ ሀገር መጣች። እኔ ያለሁበት ሀገር መጣች። እህቴ የእሷ ጓደኛ ቤት ነው አሁን የምትሰራው ማለት ነው። ከመጣች ገና አንድ ወሯ ነው። ገባችሁ? እኔ ደግሞ ተቀየረችብኝ። እንደ በፊቱ አይደለችም የኔ ሴትዮ። በፊት አትጨቀጭቅም፣ አሁን ግን ተቀየረች። ውሾች አሉ ቤት ውስጥ። እኔ ደግሞ አሁን ውሻውን ሰብረሻል፣ በራስሽ ብር ነው የምናሳክመው አሉ አይደል? ይውሰዱት። እኔ ግን አልሰራም እዚህ ቤት፣ እኔ አልሰራም፣ አልፈልግም፣ ብሬን ካልሰጠሽኝ አልሰራም፣ አልፈልግም ብዬ እንዳልሄድ ኤቴ እዚህ ጋር አለች። ውድ ቤተሰቦቼ ኤቴንስ ምን ላርጋት? እኔ ቋንቋ እችላለሁ፣ ማውራት እችላለሁ፣ ከሰው ጋር እግባባለሁ። ቢሮ ብትወስደኝ ቢሮም ደውዬ መናገር እችላለሁ። የኢትዮጵያ ቢሮም ደግሞ ደውዬ መናገር እችላለሁ። ከሴትዮቴ ጋርም ላገናኛቸው እችላለሁ። ግን እኔ አሁን እየሰጋሁት እኔ የሆነ ነገር ብታደርገኝ ኤቴን እያልኩ ነው። አሁን ቤተሰብም እኔ ላይ ነው የሚፈርደው። እና ውድ ቤተሰቦቼ like አድርጉልኝ፣ subscribe አድርጉልኝ። በሌላ ቪዲዮ እመጣለሁ። ቪዲዮ በጣም እንዳይረዝምባችሁ። በጣም ወዳችኋለሁ፣ አከብራችኋለሁ፣ ከልቤ ወዳችኋለሁ ውድ ቤተሰቦቼ።